ጤና ይስጥልኝ አድማጮቼ፣ ዛሬ ሮቢንሰን ክሩሶ ክፍል 6ን ይዤላችሁ ቀርቤያለሁ። እንግዲህ ክፍል 5 ላይ ስለ ሮቢንሰን ክሩሶ ጓደኞች ነው ላጫወታችሁ የፈለግኩት። ምክንያቱም የዚህ ሰው ጓደኞች ያልኳቸው ሰዎች በጣም ወሳኝ ሚና አላቸው። ሮቢንሰን እዛ ደሴት ላይ ለብቻው እስከተጣለበት እስከቀረበት ጊዜ ድረስ ትልቅ አስተዋጽኦ አድርገዋል። የእሱን ህልም ከእሱ ጋር ለማገናኘት የመጀመሪያ ጓደኛው መንገድ ፈርቀዳጅ ነው። መንገድ ከፈተለት፣ አመቻቸለት። ከዛ በኋላ ደግሞ ይሄኛው ሁለተኛው በጣም የሚገርም አይነት አስተዋጽኦ ነው ያደረገለት እና ሌሎቹም እንደዚሁና ዛሬ ስለ ሁለተኛው ጓደኛው ወይም ስለ መጀመሪያው ካፕቴን ማለት በጓደኝነት ስለቀረበው ካፕቴን ላጫውታችሁ ነው የፈለግኩት። እና ሲጀመር እንዴት ተዋወቁ? እየተዋወቁ ነው አይደለም ጥያቄው መሆን የሚችለው። እንደ አየነው የመጀመሪያው ጉዞ ተጨናግፏል። እንደውም ህይወታቸውን ሁሉ እዛ መርከቧ ላይ ያሉ ሰዎች በሙሉ ህይወታቸውን ሊያጡ ይችሉ በነበረበት ሁኔታ ላይ ወድቀው ሌሎች ሰዎች ደርሰው ሌሎች መርከበኞች ናቸው ያዳኗቸው፣ ያተረፏቸው። እና ወደ ዳር ወደ መሬት እንደወጡ ደግሞ ሰዎች አቀባበል አድርገውላቸው እንኳን እግዜር አወጣችሁ ምናምን ብለው የሚያስፈልገውን እርዳታ ሁሉ የጎደላቸውን ነገር ሰጥተው ወደ የመጡበት ደግሞ መመለሻ እንዲሆናቸው ገንዘብ ሁሉ ሰጥተዋቸው፣ ሮቢንሰን ክሩሶ ገንዘብ ነበረው። ከዛ የተሰጠውን ገንዘብ ይዞ የጓደኛው አባት እንደነገርኳችሁ በጣም በጣም ጨፍሮበት ማለት ይቻላል። በጣም መራራ ንግግሮች ተናግሮት በነበረበት ቁስል ላይ በነበረበት ሀሳብ ጭንቀት ላይ ሌላ ነገር ጨምሮበት ባህሩ ላይ ያጋጠመው የመጀመሪያ ጉዞ ላይ ያጋጠመው ሁኔታ ድንጋጤ፣ ያ ሁሉ አንድ ላይ ጩኸት ፈጥሮበት ነበር ጭንቅላቱ ላይ። እኔ ገምታለሁ። ይሄንን ጩኸት ነው የሚሆነው። የማንፈልገው ሀሳብ ዝም ብሎ ጭንቅላታችን ውስጥ ቦታ የሚይዝና እሱኑ process የምናደርግ ከሆነ ብዙ ጩኸቶች ይኖራሉ። እና በነዛ ጩኸቶች መሀል አሁን ወደ አባትና እናቴ ልመለስ፣ ውፍ እንኳንም ተረፍኩ የሚለው ነገር አለ። በጣም ኃይለኛ ነው። እንደገና አሁን ተጨምሮበታል። እንደገና ደግሞ አይ ወደ እነሱ ብመለስ እነሱ ብቻ አይደሉም፣ ዘመድ አዝማዱ፣ ጎረቤቱ፣ ሁሉም የሚያቀኝ በሙሉ ምን ይለኛል የሚለውን ወቀሳ ደግሞ መስማት መጋፈጥ አይፈልግም፣ አልፈለግም፣ በፍጹም ፈርቶታል። እና በእነዚህ መሀል ከፍተኛ ጩኸት ነው ጭንቅላት ውስጥ የሚፈጠረው፣ ከፍተኛ ጭንቀት ውስጥም ነው የሚወድቀው። በእንደዚህ አይነት ሁኔታ ላይ እያለ ቆይ እስቲ ብሎ ወደ ማረፊያ አላድን እረፍት ማድረግ፣ መብላት፣ መጠጣት፣ ከሰዎች ጋር ማውራት እንደዚህ እያለ እስከ ለንደን ተጉዟል። በኋላ በባህር ሳይሆን በምድር ትራንስፖርት ለንደን ሄዷል። ምንድን ነው ወደ ወላጆቹ ለመሄድ የነበረውን ፈተና ልበለው ፍላጎት ቀስ ብሎ ከረፍቱ ጋራ አደብዝዞ መጀመሪያ የተነሳበትን ቤቱን ሁሉ ለቆ የወጣበትን ብዙ መስዋዕትነት የከፈለበትን የባህረኛነት ህልሙን ለማሳካት መርጦ ይሄዳል። ለንደን ሄዶ እንግዲህ የባህረኝነት ህልሙን ለማሳካት ማንን ነው ማግኘት ያለበት? ባህር ላይ ወደ ባህር የሚሄዱ መርከበኞችን ነው እና እዛ ነው ይሄንን ካፕቴን የሚያገኘው። ይሄ ካፕቴን ከዚህ በፊት ወደ ጊኒ ተጉዞ ከዛ የተሳካ ጉዞ አድርጎ ከአንዴም በላይ ሊሆን ይችላል። ትርፋማ፣ ጥሩ ጥሩ ቦታ፣ ጥሩ ጉዞ አድርጎ ስለቆጠረው ወዶታል። ስለዚህ አሁን እንደገና ወደዛ ለመሄድ በዝግጅት ላይ የነበረ ሰው ነው። ከዛ እስከዛ የሮቢንሰን ክሩሶን ወሬ ይሰማል። ጠጋ ብሎ ያጫውተዋል፣ ይነግረዋል። ያለፈውንም የሆነውንም ብዙ ነገር ነግሮት ሊሆን ይችላል። ይሄ ባይገለጽም የታወቀ ነገር ነው። ራሱን ሲያስተዋውቅ ጠጋ ሲል ወሬን ወሬ እያመጣው፣ ጨዋታን ጨዋታ እያመጣው ብዙ ነገር ነግሮታል። ነገር ግን የሰውየውን ግብረ መልስ ልበለው፣ ሰውየው የሮቢንሰንን ሰምቶ የሰጠው ምላሽ ምን እንዳስብ ነው ያደረገኝ? አይተዋወቁም እነዚህ ሰዎች። ሮቢንሰን ስለ ባህረኝነት ህልሙና ፍቅሩ፣ ዓለምን እየዞሩ ስለማየት ያለውን ህልምና ፍቅር በከባድ ስሜት፣ በታላቅ ፍቅር፣ በታላቅ ስሜት ማውራት ስለቻለ ይህንን ሰውዬ መስጦታል። በቃ አሸንፎታል፣ ገዝቶታል። ሲያየው ደግሞ አባትየው እንደነገረን ታስታውሱ እንደሆነ ምቹ ከሆነ ኑሮ የመጣ ነው። አልተጉላላም፣ ብዙ በባህር ላይ አልተንከራተተም። ይሄ ሰውዬ ሲያይ የሚውለው እንደዛ አይነት ሰዎች ነው እና የእድሜው አለ ገና ለጋነቱ፣ ይሄ ሁሉ ተጨማምሮ ሰውየው ለሮቢንሰን ከፍተኛ ርኅራሄ እና መውደድ እንዲያድርበት አድርጓል። እና ከዛ የተነሳ የሰውየውን ደግነት ጨምረንበት፣ ሰውየው መቼም ደግ ባይሆን ኖሮ ጉዳዩም አይሆንም ነበር። እና ይህን ትከፍለኛለህ፣ እንዲህ ታደርጋለህ ነው የሚለው። ግን ይሄ በቃ ከኔ ጋር ትሄዳለህ፣ እኔ ከኔ ጋራ ወደ ጊኒ እየሄድኩ ነው። ከዚህ ስትሄድ መዓት እቃዎች የፈለግከውን ያህል ሸቀጣ ሸቀጥ ምናምን መጫን ትችላለህ። የፈለግከውን ያህል መውሰድ ትችላለህ። እነሱን ወስደህ እዛ ጊኒ ወይም ወደዛ አካባቢ ይሸጣሉ፣ ጥሩ ገንዘብ ታገኛለህ። ከዛ ደግሞ ወደዚህ ባሮችን ማምጣት ትችላለህ። ስለዚህ የምትፈልገው ገንዘብ ይኖርሃል፣ ምኞትህ ይሳካል። ጥሩ በቃ መነሻ፣ ጥሩ መነሻ ይኖርሃል ይለዋል። እና ይሄ ሰው ከዚህ አትጨነቅ፣ አሁን ምንም አልጠብቅብህም፣ ና ዝም ብለህ ከኔ ጋራ በቃ አብረን እንዴት ነው የሚያውቀውን ያወራዋል፣ ያጫውተዋል፣ ማድረግ የሚችለውን ነገር ያደርጋል። እሱ ደግሞ የዚህ ሰው ህልም እንዲሳካ ማስተማር ያለበትን ነገር ሁሉ ሊያስተምረው ይችላል። እኔ እንደኔ ከሆነ የጓጓው፣ የጠራው፣ የጋበዘው፣ በፍቅር የጋበዘው የዚህ ሰው፣ የዚህ ወጣት ልጅ ህልም ተሳክቶ ማየትም ስለፈለገ፣ በቃ ከዛ ጓደኛውም ሊሆን መቻሉ ስላስደሰተው፣ ወደፊት ሊሆን ስለሚችለው ስለሚሆነው ነገር ሁሉ ስለተደሰተ አለ አይደለ፣ በተስፋም ለልጁ ህልም መሳካት ምክንያት መሆን ትልቅ ነገር ስለሆነ እንደሆነ ስላሰበ አድርጌ ነው ያየሁት። ምክንያቱም ይሄን ይሄን ትጭንና ይሄን ያህል percent ለእኔ ኮሚሽን ትሰጣለህ፣ እንደዚህ ይሆናል፣ እንደዛ ይሆናል፣ እንዲህ ታገለግላለህ፣ በዛ ፋንታ እንዲህ ታደርጋለህ አላለው። እና እንደውም ሮቢንሰን ምን ይላል? በራሱ እንትን ምንም አለማወቅ ወይም ለምንም ነገር ዝግጁ አለመሆን ሲማረር ወይንም ራሱን evaluate ሲያደርግ ምንድን ነው ያለው? እኔ እስካሁን ስለ ባህረኝነት አንዳንድ ነገሮችን እንኳን መማር ስችል ብማር ኖሮ ዋና ካፕቴን እንኳን ባልሆን ረዳት መሆን እችል ነበረ። ወይ ደግሞ ስለ ንግዱም የሆነ የሆነ ነገር ባውቅ እንትን ብል ኖሮ እዛ መርከብ ላይ ሆኜ ልሰራ ስለምችለው ነገር ማሰብ እችል ነበረ።
ነገር ግን አንዱንም አላደረግኩም። ዝም ብዬ ጥሩ አለባበስ ለብሼ እንደ gentleman መርከብ ውስጥ መግባት ብቻ ነው ስራዬ አይነት ነገር እያለ ነበረ። እና ከዚህ የምንረዳው ይህ ሰውዬ ከዚህ የሚጠብቀው ጨዋታውን ነው ሊሆን የሚችለው። በቃ ምኞቱን፣ ህልሙን፣ ትምህርት ቤት ምናልባት ጂኦግራፊ ምናምን ተምሮ ከሆነ አንዳንድ ነገር ብቻ ያንን ነው ከዚህ ሊጠብቅ የሚችለው። እና በተግባር ደግሞ እስቲ ይህን ትከፍላለህ፣ ይህን ታረጋለህ ሲለው አይሰማም። እና እንዲሁ እንዳለ እጆቹን ዘርግቶ ልክ ታላቅ ወንድም እንደሚቀበል እየተቀበለው ነው የሚመስለኝ። መቼም ትልቅ ነው የሚሆነው፣ ከሱ በጣም ይተልቃል ብዬ አስባለሁ። እና እንደዛ ብሎ ነው የተቀበለው። እና ሮቢንሰን ክሩሶ ምን ይላል? ከጉዞዎቼ ሁሉ በጣም የተዋጣለት፣ የተሳካ፣ ገንዘብም ስለ ንግድም ያወቅኩበት፣ ገንዘብ ያገኘሁበት፣ መርከብን navigate ለማድረግ ወይም አላደለ አቅጣጫ እያስያዙ ጉዞውን ለማስቀጠል የሚያስፈልገውን mathematics ራሱ የተማርኩበት፣ መምራትም የቻልኩበት፣ ስለ ባህረኝነት ብዙ የተማርኩበት ብቸኛ ጉዞ ነው ብሎ ሲያደንቅ ወይም ሲያወራ ይሰማል። እና ስኬት እንግዲህ መንገዳቸው ረጅም ነው የሚሆነው፣ ብዙ ጊዜ ነው የሚፈጀው ምናምን እና እንደ ቀላል ነገር አናየውም። ዝም ብሎ ተሳፍሮ በአይሮፕላኑ አንድ ቦታ ደርሶ እንደ መምጣት ምናምን አይደለም። ያ ጉዞ ራሱ ይሳካ ይሳካ ስንት እንቅፋት ስንት ጣጣ ያለው ነገር ነው። እና ያንን ጉዞ በስኬት ሄደው ተመልሰው እንግዲህ ይሄ ሰው ይህን ሁሉ ተምሮ ገንዘብ አግኝቶ ለሚቀጥሉት ጉዞዎቹ ለመዘጋጀት እያሰበ ነው እየተመለሰው። እና እርግጠኛ ነኝ በዛ ሰዓት ወላ አሁን ስኬታማ ነኝ ብሎ ወደ ወላጆቹ እንትን ቢል ኖሮ፣ ወላጆቼ ልያቸው ቢል ኖሮ እና ለአባቱ ይህን ሁሉ ቢነግረው ዝም ብዬ ነው ልጄን ግራ ያጋባሁት፣ በዚህ በወደደው ነገርም ይኸው ያስገኘው ውጤት፣ ስለዚህ ብሎ ትንሽም ሊጸጽተውም ይችል ነበር። ያለ አይደለ አንድ መንገድ ብቻ እንደሌለ በህይወት ይገነዘብ ነበር አባትየውም ቢሆን። ነገር ግን እንግዲህ ያው ቆይ እስቲ አንዴ ይሄ እንደገባ ደግሞ በእጄ እንደገባ ደግሞ እስቲ ልቀጥል የሚል ነገር ያለ ነገር ነው። ምናልባት በዛ ሊጠመድ ይችላል ወይም ተጠምዷል ሮቢንሰን ክሩሶ እና ወደ ወላጆቹ አልተመለሰም። ነገር ግን አሁን ላወራችሁ የነበረው ስለ ጓደኛው ነው። እና እንደዚህ አይነት ጓደኞች እኔ መላእክት፣ ምድር ላይ ያሉ መልአኮች ብዬ ነው የምጠራቸው ወይም የማስባቸው። ስለዚህ ሰውዬ ታሪክ ሳነብም ወይም በጣም ትንሽ ነገር ነው የተጻፈው፣ ግን ስለዚህ ነገር ሳነብ በደንብ የተሳለ ስዕል ነበረኝ፣ ቪዲዮ ነበረኝ ውስጤ አእምሮ ውስጥ ያለ ቪዲዮ ነበረኝ። ምክንያቱም እንደነገርኳችሁ እኔ እንደዚህ አይነት ሰዎች በዚህ ምድር ላይ አሉኝ አሉኝ፣ አጋጥመውኛል። አንዷን እንደነገርኳችሁ ትልቋ ልበል 40 ዓመት በላይ ነን። ትልቋ ስላችሁ እንደው እንደዚህ አይነት ሰዎች ብዬ በደንብ መቁጠር የጀመርኩት በሷ ነው፣ የገባኝም እሷ ነው እንጂ ብዙ ሰዎች አሉኝ። ግን ልክ የዚህ አይነት እንትን ምንም in return ምንም ነገር ሳትጠብቅ ዝም ብላም ነገሮችን የምታመቻችልኝ ያመቻቸችልኝ እና እንደ ሮቢንሰን አይነት ባህሪ በሚያጠቃኝ ጊዜ ሁሉ በብዙ ጊዜ ለብዙ ነገር የደረሰችልኝ ጓደኛ አለችኝ። አሁን ስለሷ ነግሬያችኋለሁ። መጻፍ እፈልጋለሁ። አንድ ቀን እጽፍና ወይም እንደዚህ ያጫውታችሁ ይሆናል። እና ለዚህም ነው የሮቢንሰን ጓደኛ ይሄ ሁለተኛው ካፕቴኑ ቁልጭ ብሎ እንደ እንትን ነው የታየኝ እና ካወራሁት በጣም የጠለቀ አይነት ስሜት ነው የተሰማኝ። ላወራው ልገልጸው በሚያስቸግረኝ አይነት ደረጃ ማለት ነው። እንደዛ አይነት ሰው ነው የሳልኩት። እንግዲህ ሁላችንም ስናነብ አንድ ነገር ከራሳችን experience ጋራ ህይወት ጋራም የማያያዝ ዝንባሌ ሊኖር ስለሚችል እንደዛም ሊሆን ይችላል። እና በጣም የሚያሳዝነው ነገር ይሄ ሰው ይሄን ጉዞ ጨርሶ ልክ እንደተመለሰ ብዙ ሳይቆይ ይሞታል። አያችሁ፣ ደግ ሰው አይበረክትም የሚባለው አባባል እዚህ ሰው ላይ በትክክል ነው የሰራው። ወደፊት ቢኖር ኖሮ ሮቢንሰን ክሩሶ ምናልባት በጣም ያው ይሄ ካልነው ደግሞ በጣም የተለየ ህይወት ይኖረው ነበር፣ አላቅም የሚልም ሀሳብ አለኝ። እንደው ከልምዱም ከምኑም ከምኑም ሁልጊዜ ድጋፉ አይለየውም ነበረ። በእርግጥ ይሄ ሰውዬ እንኳን ለሮቢንሰን ለራሱም አልሆነም፣ ባልተጠበቀ ጊዜ ቶሎ ሞተ። ይሄ እንዳለ ሆኖ ግን ከዛ በታች የተሻለ ጓደኛ፣ የተሻለ ረዳት፣ የተሻሉ እጆች፣ የሚረዱ እጆች አግኝቶ ነበር ሮቢንሰን። በሚያሳዝን ሁኔታ ይህንን አጣው። ግን ለአንድ ጊዜ በጣም በከፍተኛ ስኬት እንዲጠናቀቅ ሆነ ይሄ ጉዞ። ብቸኛ በስኬት የተጠናቀቀ ጉዞም ነው። እና ሮቢንሰን ክሩሶ ይሄን ሁለተኛ ጓደኛውን በዚህ አይነት ሁኔታ አጣው። ነገር ግን ቤተሰቡንም አስተዋውቆት እንደነበር፣ በተለይ ሚስቱን፣ ስለ ልጆች የተጻፈ ነገር የለም፣ ግን የዚህን ሰው ሚስት አስተዋውቆት ነው የሚሆነው። እና ይቺ ሰው ደግሞ ሮቢንሰን በዚሁ ባላነሰ መልኩ፣ በሌላም ቢሆን ባላነሰ መልኩ ሮቢንሰን ክሩሶን የደገፈች ሴት ሆና ትገኛለች። ምክንያቱም ከ28 ዓመት ቆይታ በኋላ ብቻውን እዛ ከኖረበት ደሴት ሲመለስ ወደ አገሩ ያኔ ሲሄድ ያስቀመጠውን ገንዘብ፣ ባደራ ያስቀመጠውን ገንዘብ አስቀምጣለት ስታስረክበው፣ ያው ስትልክለት ይታያል። እና ምን አይነት ሰዎች ነበሩ እነዚህ ሁለቱ ባልና ሚስቶች አሰኝቶኛል። ምን አይነት ድጋፍ ነው የሰጡት? ከዚህ ሰው ጋር ያላቸው attachments እንዴት አይነት፣ ምን አይነት ደጎች ናቸው፣ ምን አይነት መልካም ሰዎች ናቸው የሚል እንትን አሳድሮብኛል። እና እንግዲህ ይሄኛውን እዚህ ላይ ልቋጨውና ስለሚቀጥሉት ጓደኞቹ ደግሞ እንግዲህ የሰውዬ እዛ ደሴት ሄዶ ሌላ የተጨናገፈ ጉዞ ገጥሞት እዛ ደሴት ሄዶ ብቻውን እስከቀረበት ጊዜ ድረስ ያጋጠሙት ሰዎች፣ ለእኔ በጣም የቀረቡት ሰዎች፣ ያቀረባቸው ሰዎች ወይም ያቀረቡት ሰዎች የሚገርሙ አይነቶች፣ እኔ አሁን የምድር ላይ መልአክ ብዬ የምጠራቸው ሰዎች ናቸው። እና እስቲ በሚቀጥለው ደግሞ እንግዲህ ምናልባት ሁሉንም አንድ ላይ ላቀርብ እሞክራለሁ። ስላዳመጣችሁኝ አመሰግናለሁ። ቸር ይግጠመን።